በተለያዩ ሃይማኖቶች ፈጣሪን በዜማ ማድነቅ፣ ማመስገን፣ መለመንም ሆነ ስለተለያዩ ማህበራዊ ጉዳዮች ማንሳት፣ ሰውን መገሰጽ የተለመደ ተግባር ነው። ፈጣሪን በጥበብ ማድነቅ ደግሞ እኛ ኢትዮጵያውያን የተካንበት መገለጫ እንደሆነ ዓለም የመሰከረለት ነው። ከነዚህም የጥበብ መገለጫችን ታዲያ ሀገራዊ ቅኝቱን ይዞ እንደቀጠለ የሚገኘው መንዙማ አንዱ ኪነ ጥበባዊ እሴታችን ነው።
መንዙማ ማለት እንግዲህ በቀላል አገላለጽ ግጥም ማለት ነው። ነዞመ ከሚል የአረብኛ ቃል ይያያዛል።
መንዙማ ማወደስ ማለት ነው፣ ግን በአረብኛ ነው ይዞታው። ያው ማለት በአካባቢ ቋንቋም ይዘጋጃል፣ በአረብኛም ይዘጋጃል። ግጥም ነው።
ነዞመ ማለት ገጠመ፣ ደረደረ፣ አስቀመጠ ማለት ነው። ለምሳሌ የግጥም አደራደር ስንመለከት በቅደም ተከተል ነው።
የነቢዩ ሙሐመድን ታሪክ ወይም ዝናቸውን ወይም ተፈጥሮ አኽላቃቸውን ገላጭ ማለት ነው።
በእኛ ሀገር ደረጃ ልዩ ተልእኮ አለው፣ ልዩ ዓላማ አለው። የኢትዮጵያን population ስትወስጂ 14% በከተማ፣ 86% በገጠር ነው ያለው። የኢትዮጵያ population የሚያነበው የሚጽፈውም በዚሁ ደረጃ ላይ 35% ነው። ቀሪው በመሃይምነት የተዘፈቀ ነው። ስለዚህ ያ በገጠር የሚኖር ህብረተሰብ፣ የሚሰማ እንጂ የማያነብን ህብረተሰብ ስለ ነቢዩ መሐመድም ሆነ ስለ መልእክታቸውም ሆነ ስለ ታሪካቸውም ሆነ ስለ ጥሪያቸውም ሆነ ስለ አጋጠማቸውም ችግር ሆነ በሙሉ የገጠር ሊቃውንቶች የሚያንጸባርቁበት አንዱ ስልት መንዙማ ነበር ማለት እንችላለን።
اللهم صل على محمد عرش نور ذات منتهى مرامي جمال المرسلين دابة الكرام. اللهم صل على محمد عرش نور ذات منتهى مرامي جمال المرسلين دابة الكرام.
በል ወንድሜ ታጠቅ ባጭሩ ተነስ፣ አወስፉን በቀልብ ሁልጊዜ አስታውስ፣ እንደምን ይረሳል የከውኑ ንጉስ።
اللهم صل على محمد عرش نور ذات
ኢትዮጵያ እንደ አገር አይሁድን እምነት አስተናግዳለች። አሻራውን ታሪኩን ትቷል እዚህ ሀገር። ክርስትናን በኢዛና ዘመን ተቀበለች፣ አሻራውን ተወ እዚሁ ሀገር። እስልምና ተቀበለች፣ አሻራውን አስቀመጠ እዚህ ሀገር። ለዚህ ነው ኢትዮጵያ ትኮራለች በዚህ አይነት። ስለዚህ የመንዙማ ጅማሬ እኛ ጋር ከእስልምናው ጋር አብሮ የመጣ ነው ማለት ነው። ለነቢዩ ያለን ፍቅር።
በፊት ቀደም ብሎ ነው መንዙማ የገባው። ባይሆን የተጋነነው በደንብ የተጀመረው ጀማሉል አንይ የሚባሉ ራያ ውስጥ ስማቸው ሙሐመድ ፈቂህ ይባላል። በሳቸው ነው እንግዲህ ተራ መንዙማ የተጀመረው። ይህን ተራ መንዙማ የጀመሩት ማን ናቸው? እሳቸው ናቸው። መውሊድ ላይ እሱ ታተባለ ልክ መውሊድ እንዳልሆነ ነው የሚቆጠረው።
ከእስልምና ርዕዮተ ዓለም ጋር የተያያዘ ነው። የእስልምናውን ርዕዮተ ዓለም ነው ሰዎቹ ማስተማሪያ ያደረጉት።
ሀበሻ ዑለሞች ትልልቆቹ ይህን ነገር መንዙማ የሚባለውን ያወጡና በወረቀት ላይ ያሰፍሩታል። ያሰፍሩና ለነፍሳቸው እንኳ ድምጣዊ እንትን ባይኖራቸው ድምጥ ላለው እውቀት ላለው ያስተላልፉታል፣ ይሰጡታል። ያ ሲወርድ ሲዋረድ ያ ሲመጎስበት ነብዩ መሐመድን የሚያመጉስ ነው ብዬሻለሁ። ያ ሲወርድ ሲዋረድ እኛ ዘንድ ደረሰ። በዚህ አይነት ነው የተረከብነው።
መንዙማን ለመከወን የሃይማኖት ትምህርት ብቻ በቂ እንዳልሆነና ልዩ የጥበብ ተሰጥኦ መታደል እንደሚገባ ምሁራኑና የሃይማኖት አባቶች ይናገራሉ።
Islamic knowledge ኡ በጣም ከፍተኛ ደረጃ ላይ የደረሰ ቢሆንም እንኳን ዜማ ላይፈጥር ይችላል። ነገር ግን የዜማ ያለው ሰው፣ ሙዚቃዊ ችሎታ ያለው ሰው ይሄንን ያሳድገውና በግጥም ይገልጸውና አሁን ሊቃውንቱ ይልቅ ምንድነው የሚያደርጉት? ይሄ ያቀረበው ግጥም ይሄን ይመስላል፣ ይሄ እንደዚህ አሻሽለው፣ ይሄ እንደዚህ ለውጠው፣ ይሄ እንደዚህ አሳድገው ብለው ሐሳብ ይሰጡታል።
የሚያበላሽ ድምጥ ወይም የሚያበላሽ አካሄድ ተሆነ እዚህ የጀመረው እንኳን ምን ማለት ነው እያለ ጥሎት ይሄዳል። አንድ እውቀት፣ ሁለተኛ ድምጥ ማማር። ድምፁ ታማረ እንኳን መንዙማ ቀርቶ በሀገራችን እንኳ ግጥም ዘፈን ሲዘፍን ድምጡ ያማረ ነው መቼም የሚመረጠውና ሰው የሚያጅበው። እና መጀመሪያ እውቀት፣ ሁለተኛ ድምጥ ማማር፣ ሶስተኛ ጠባይ፣ እንግዲህ ፈገግተኛ መሆን፣ ያ ነው የሚስበው።
ተመርጦ ነው የሚለው። ድምፅ ተማቅጠንም የሚጣፍጥ አለ፣ ተማወፈርም የሚጣፍጥ አለ፣ ቀጠን አድርጎ የሚባልም አለ፣ በቀስታ በወፍራም የሚባልም አለ፣ አባባል አለ። የዚህ ችሎታ ያለው ድምፅ ኑሮት የዚህ ችሎታ ያለው ነው የሚል ሊል የሚገባው ማለት ነው።
አን እንደ በኒ አደም ባፉ ተናገረ። እስቲ እንደኔ ማነው አላህ ያነገሰው? ወገቤን ሙስጠፋ በእጁ የዳበሰው። ሙስጠፋም ታጠቁ ለጉዞ ተነሱ። እሜቴ ኸዲጃን አሽከር ቀሰቀሱ። አንድኛው ናሲሕ ነውን አንድኛው መይሰራ። ኸዲጀቱ አሏቸው አሕመድን አደራ።
ክዋኔውም ስናይ ከሌሎች ምድራዊም ሆነ ሌሎች መንፈሳዊ የዜማ ወይም መዝሙር አይነቶች ይለያል። ሲከወን በግል የሚከወን አለ፣ በግል የሚከወን አለ፣ በቡድን የሚከወን አለ። በተለይ በቡድን በሚሆንበት ጊዜ ደግሞ ሌሎች አሳታፊ ጉዳዮች አሉ። ለምሳሌ ጭብጨባ አለ። ጭብጨባው ከሌሎች ጭብጨባዎች ይለያል። የድቤ አለ። ድቤው ራሱ ድምፁም የቁሳቁሱም ከሌሎቹ ይለያል።
በሀገራችን እስካሁን ድረስ ያለው የመንዙማ አቀራረብ በድምፅ መሳሪያ ስንመለከት ከድቢ ብዙ ያለፈ አይደለም።
ድቢ ማለት እንግዲህ አሁን በሀገራችን በብዛት ተቆሪና ተዚህ ተቁርበት ነው የሚያያዘው።
ከድቢው ጋራ ዱላ አለ። አጫጭር ዱላዎች ናቸው። እነዛ ዱላዎች በጨርቅ መጠምጠም አለባቸው። በጨርቅ ተጠምጥመው ደግሞ ምናልባት እንዲጠነክሩ አንዳንድ ቦታ ላይ ሰም ሊቀቡ ይችላሉ።
እንግዲህ ድቤ የሚያወጣው ድምፅ ለራሱ ድምፅ የለውም። ድምጡ ብቻ የሚለየው ትንሽና ትልቅ አለው። ድቤው ማለት ትንሽቱ ትንሽን ታወጣለች፣ ትልቁ ትልቅ ድምፅ ያወጣል። ሁለቱ እየተራ ሲገናኙ ጥፍጥና ያመጣሉ፣ ጥሩ ለዛ ያመጣሉ፣ ያጫውታሉ ማለት ነው። እንግዲህ አካሄዱ ጋር የሚገጥም ሰው ተመርጦ ነው የሚመስላል። እንግዲህ የሚያውቅ ሰው ሲመታው ግን ሁላችንም የምንለው ገጥሞልን ህዝቡ ጋር አብሮ በስርዓት ይሄዳል ማለት ነው። በስርዓት እንዲሄድ ያረጋል፣ ድቤ ያነቃቃል፣ በስርዓት እንዲሄድ ያረገዋል ማለት ነው። አይ መግጠሚያ አሁን ለምሳሌ ዱቤን በሌለ ጊዜ በጭብጫቡም ይገጠማል። በጭብጫቡም ሊገጠም ይችላል፣ ችግር የለም። ድቤ ብቻውን ሸርጥ ነው አይባልም። ባይኖርም እንላለን። አሁን ድቤ በሌለበትም ይባላል። ግን ከፍ ከፍ ያለ ቦታ ላይ መውሂ ሲባል ድቤ ማነቃቂያ ማለት ነው።
ያልከውን ያዘ ሰው ሰላም ይወጣል፣ አንተን የኸለፈ መቼም ይጠፋል። ተዛማ ቢነጋን አስለለቡባቸው፣ ጫኑና ተነሱ ብለው አዘዟቸው። ሙስጠፋም ወረዱ፣ ያም በራሪ መጣ፣ ነጭ በራሪ ነው ተሸማ የነጣ።
የመንዙማ ትልቁ ነገር ደግሞ ድምፁ እዚህ ላይ powerful የሆነ ሀያል የሆነ ድምፅ አላቸው። ሁሉም ጆሮሽን ሰተሽ እንድታዳምጫቸው የሚያደርግሽ፣ መጀመሪያ እንደውም ግጥሙን አይደለም የምትሰሚው፣ የሰዎቹን የድምፅ power ነው የምትሰሚው። እዛ ላይ ሀያልነቱን ነው የምትሰሚው።
መንዙማን ሲያዘጋጁ ራሱን የቻለ ዜማ አለው። ራሱን የቻለ ማለት መንዙማ ማዘጋጀት አለ፣ ዜማም ይሰሩለታል አብረው። ለምሳሌ ነሸጫል የሚሏቸው ካለፈው ሁላ ከሚመጣው አምሳያ አይታጣው ራሱን የቻለ ዜማ ነው ያለው። وسرى في البحر طويل الكعر لكن ما ندري له طرفا ሙስጠፋ ራሱን የቻለ ዜማ አለው።
أبدا وأزلا من غير نهاية صلى الله جاء نورنا الأنفاس من غيب غيب الأقداس صلى الله بالجمال المقدس وفتح الفتوحات صلى الله.
የዜማ አዘያዜም ስልታቸው አንዳንድ ጊዜ ወጣ ሊልብሽ ይችላል። እየሰማሹ ለምሳሌ major ጀምረሽ ወደ minor የምትመጭበት እኛ ጋር ስንመጣ፣ ይሄ ነገር ግን ለጆሮ ሳይሰቀጥጥ ሌሎች ነገሮች ማለት አሁን በተቀመረ ሙዚቃ ውስጥ ወደ ሌላ ቁልፍ ስትሄጂ ወይንም ወደ ሌላ major ስትሄጂ ድምጾች የምትቀይሪበት አይነት እንትን አለ። እነሱ ጋር ግን ይሄ የለም።
ዜማው ስናየው እንደው ለስላሳ ዜማ ታገኛለሽ፣ ሞቅ የሚያደርግ ዜማ ታገኛለሽ። እንደ አውዱ ማለት ነው። እንደ አውዱ ለስለስ የሚልበት ጊዜ አለ፣ የሚደምቅበት ጊዜ አለ። ይሄ ዜማው እንደገና ደግሞ የተለያዩ ዜማዎች ታገኛለሽ። ይሄ ዜማው ይለያል።
ሙሐመዱ ልአሚን አይነታው ሙርሰል ነቢ አደም ጀመሩ በሱ መወሰል ሊዋኡ እንጂ ኑር ነው ከውሰር ወአሰል ጀዝቡ የማይገኘው በእኛ መብሰልሰል ተኑሩ ታልነካው የሚፈነጠቀው አላሁመ ሶሊ።
አንዳንዶቹ ለምሳሌ መንዙማዎች ወደዛ ወደ ቅዳሴ ወይም ወደ ውዳሴ ጠጋ ብለው የምናገኛቸው፣ ለምሳሌ اللهم صل وسلم على سيدنا محمد اللهم
በትዝታ ጀምረው ሳያስቡት ወደ ትዝታ major ከነበረ ወይ ወደ minor ወይ ደግሞ ወደ ባቲ ይተላለፉ ሊሆን ይችላል እንጂ ከነዚህ ከአራቱ እኛ ከምናውቃቸው ኢትዮጵያዊ ከሆኑት mode ኦች፣ እኛ ቅኝት የምንላቸው mode ኦቹን ከዛ ውጪ አይደሉም።
አዛን እንበል ተቢላል ጀምሮ ያ አድራጊው እየሄደ እየተተካ ያን ዜማ ተቀብሎ በዛ ካህር ካልሆነ ጠቅላላ አባባሉ እንኳ ይጠፋል እና ዜማ አስፈላጊ ነው።
بسم الله الرحمن الرحيم በረካ ይሆናል የቀሩት ባላህ ስም ምስጋና ይገባውን የማያቆም ዳኢም ረሕመቱ ይውረድ በሐድራቸው ገዲም በሶሐባው ላይ ሸሪዓን ባቆሙ ሙስጠፋ ነቢ።
መንዙማ አሁን ባለበት ደረጃው የምናየው በሙስሊሙ ህብረተሰብ ዘንድ የሚዘመሩና የሚዜሙ የስነ ቃል አንዱ አይነት ወይም አንዱ ክፍል ተደርጎ ነው የሚወሰደው።
በግጥም መልክ አድርገው ጽሁፉ በአረበኛ ነው፣ አጀብ እንለዋለን። የአካባቢን ቋንቋ ያንጸባርቃል። በኦሮሞኛም በአፋረኛም በትግርኛም በአማርኛም ታገኘዋለች መንዙማን። ግን ጽሁፉ በአረበኛ ነው፣ አጀም ይባላል። ማንም ይሄን ሊያዘጋጀው አይችልም። እና በዛ አዘጋጅተው ያንን አርብቶ አደርና አርሶ አደር በዛውያቸው በከልዋቸው አማካይነት እያሰባሰቡ ይህንን ታሪክ ግንዛቤ እንዲኖራቸው ስለ ነቢዩ መሐመድ ሆነ ስለ መልእክታቸው ምንት እንዲኖራቸው መሰረት እንዲኖራቸው የተጠቀሙበት ስልት ነው ማለት እንችላለን። የገጠር ሊቃውንቶች
በሱሐባው ሁላ ሸሪዓን ባቆሙ አይቶ አልጠገበሁም ሂጃዙም ቲሃሙ ውዴታው ያጠግባል ሳይደርስ ሐረሙ ተመሐባው ጠጣ ሶፋና ዘምዘሙ በሒጃዝ ቀበሌ እንዲሆን መቃሙ ናለፍብኝ ይላል ስርፋው የለምለሙ፣ መቼ ወጣ ይሆን የተጠማው ጥሙ፣ በሽሽግ አይቀርም ይገድላል እመሙ።
ቤት መምቻ አለው፣ ስንኞች አሉ። እንደዚሁ ከላይ እስከታች የሚያስተላልፋቸው በቅደም ተከተል የሚያስተላልፋቸው መልእክቶች አሉ። እነዛ በቅደም ተከተል የሚያስቀምጣቸው መልእክቶች መደርደር ናቸው። በስነ ስርዓት ማስቀመጥ ነው።
በግጥሙና በስነ ጽሁፋቸው ግን አስደናቂ ጽሁፍ ነው የምታገኘው። ለምሳሌ በሀ የጀመረ እንደሆነ በሀ ያልቃል፣ በሚም የጀመረ እንደሆነ በሚም ያልቃል። በዚህ አይነት ወደ 118 ቤት ወደ 200 ቤት ታገኛለች መስመር። በአንድ ፊደል የሚጀምራል፣ በአንድ ፊደል ይዘጋል።
አገጣጠሙን ስናየው indigenous ነው ማለት ገጣሚዎች ኢትዮጵያን ናቸው። ስለዚህ የኢትዮጵያን የአገጣጠም ብልሃት ይጠቀማሉ። ግን የቃላት ምርጫቸው፣ የዘይቤ አጠቃቀማቸው ሲወሰድ መነሻ የሚያደርጉት አረብኛ ነው።
المطايا إلى خير البرايا صلاة الله على خير البرايا. أبشر أنت بالهداية قد نلت كل العطايا صلاة الله على خير البرايا.
ከነቢያችን ጀምሮ እስከ ሌሎች ሙጃሂድን የሚሏቸው ወይም ሌሎች ለሃይማኖት ሲሉ የታገሉ ሰዎችን ከማንሳት ጀምሮ እስከ ምናልባት ተራ ሰው ሊሆኑ የሚችሉ ነገር ግን ደግሞ በጣም ደስ የሚል ስራ ያበረከቱ ሰዎች ካሉ መጠቀሳቸው አይቀርም። መንፈሳዊ ስራ በተለይ ያጠናቅሩ ከሆነ፣ ድሃን የሚረዱ ሰዎች ሆነው ከተገኙ፣ ለማህበረሰባቸው ተቆርቋሪ ከሆኑ፣ ንብረታቸውን ማካፈል ማለት እንደዚህ የሚያደርጉ ሰዎች ከሆኑ የመሳሰሉትን የማጣቀሱ ነገር እንግዲህ የችሎታ የሚጠይቅ የደራሲው ጉዳይ ነው። ያንን ግጥም በአስፈላጊ ቦታና ጊዜ የማስቀመጥና የመቀመር ጉዳይ ነው።
ከጉርብትና ጋር ያለውን መብት፣ ከሌላው እምነት ተከታይ ጋር ያለውን በምክር በግጥም ደረጃ አድርገው ያንጸባርቁታል።
የዘመናችን ሰው እንደማማ ነው፣ ከሆዱ እየከዳ ካፉ ግጥም ነው። የወራታችን ሰው የዘመናችን ሰው እወደው ጠላው ቸገረኝ፣ እንዴት ነህ ይለኛል ምሶ እየቀበረኝ። ተዳምጦ ተዳምጦ ጥጥ ፍሬው ከወጣ ቆላ ደጋም ቢሄድ ዋጋም አያወጣ። ቅቤው ተወደደ በገበያው ላይ ዱዓ ያረግም ወይ ራስ ያለው ሰው። እናንተ ተጣሩ እኔ ድምፅ የለኝም፣ ጎራው ከዞረ ወንድም አይገኝም። ይውሰዱት ቁናውን ሁሉም ያንጓሉበት፣ አልሰጥም ሰፌዱን ሳላበጥርበት።
በእስልምና ከመንዙማ በተጨማሪ የተለያዩ የዜማ አይነቶች ያሉ ሲሆን ነገር ግን የራሳቸው የሆነ መመሳሰልና መለየት እንዳላቸው በዘርፉ እውቀት ያላቸው ባለሙያዎች ያስረዳሉ።
ተሳሰሩ በቃሉ ሚያገናኛቸው ቀጠሮ እነሆ ደርሷል ቀን ቆጥሮ።
ነሽዳ ከመንዙማ የሚለይበት ቅርጽ አለው። ይዘቱ አይደለም፣ ቅርጹ ላይ ለውጥ እናያለን። አሁን ከለውጡ ስንወስድ ለምሳሌ ያን አድራጊዎቹ መንዙማ የሚሉት ሰዎች እነማን ናቸው ብለሽ ስትነሺ የድሮዎቹ በጣም ሊቅ የሆኑ ያው ቅድም ያልኩሽን እውቀቶች ያካበቱ በአረብኛ ቋንቋ የሚራቀቁ በእስልምናን የተለያዩ ጉዳዮች አንስተው እንደ ለዘይቤ መጠቀሚያ የሚያውሉ ለቃላት አመራረጥ የሚያውሉ ሰዎች ናቸው እና ብዙ የተማሩ ናቸው። ነሽዳ የሚሉት ስታያቸው ደግሞ በአብዛኛው ገና ወጣቶች ናቸው። እውቀት ኖሯቸው ከሆነ ግጥማቸው ላይ መንዙማ ላይ የምናገኘውን እውቀት አናገኝም። ስለዚህ በይዘቱ ትንሽ ለስለስ ያለ ሆኖ ታገኘዋለች።
ነሺዳ እኔ አሁን ብዙ የምሰማቸው ከቅርብ ጊዜ ወዲህ እንደውም በብዛት ነሺዳ እንደዚሁ እንጉርጉሮም አለው፣ በእንጉርጉሮ መልኩም አለው፣ በህብርም ትንሽ የሆነ እሱም ኢትዮጵያዊ ነው by the way ከኢትዮጵያ ቅኝት ውጭ አይደለም።
ምስጋና ይድረስ ለአላህ በቀንም ማታ ሙስሊም ላደረገኝ።
መንዙማ ረጅም ነው። በጣም ብዙ ነገር ነው የሚያነሳው። ታሪክ ካነሳ ሙሉ ታሪክ ይተርካል። ነሺዳዎቹ አጫጭር ናቸው። ልክ እንደ አንድ እንደ ዘፈን አሁን አንድ ካሴት 11 10 ይዙ ከሆነ እንደ 10 እንደሚይዙ ናቸው።
አጫጭር ናቸው። በአንድ ጉዳይ ላይ የሚያተኩሩ ናቸው።
ምንም ወደ እንትን ዓለማዊነት የሚሄድ ነገር የላቸውም። ሁለቱም መንፈሳዊ ዜማዎች ናቸው ለኔ፣ ነሽዳም መንዙማም። ያዛዛም ዘዴያቸው ግን ይለያያል።
በእስልምና ሃይማኖት ከመንዙማና ነሺዳ ባሻገር ሌሎች በዜማ አምላክንም ሆነ ለሃይማኖቱ የራሳቸውን አሻራ ያስቀመጡ ሰዎችን የማወደስ ክንውኖች ይታያሉ። ከነዚህም በተለይ በባሌ ድሬ ሼክ ሁሴን የሚታየው ባሮ ተጠቃሽ ነው።
መንዙማና ባሮን በእንትን ደረጃ ስታየው ሁለቱም ፈጣሪን የማመስገን፣ ፈጣሪን የማሞገስ፣ ለፈጣሪ ምስጋና ማቅረቢያ አይነት ያመሳስላቸው። የተወሰነ ባሮ ውስጥም ሆኖ ከመንዙማ ጋር አጨዋወቱና አቀራረቡ ላይ የመመሳሰል ዘይቤ ያለው አለ። መንዙማውን ደግሞ ዋናው ልዩነታቸው መንዙማውን ቁርአን የቀራና ከቁርአኑ ላይ እነኝህን ግጥሞች አጥንቶ የሚሰራ ነው። ባሮ ላይ ግን በዋናነት የሚሉ ሰዎች ግን አያጠኑምም። እዛው በቅጽበት በቦታው ላይ የሚፈጠር ግን ግጥም ኖሮት ልክ እንደ መንዙማው ግጥም ቤት የሚመታ ግጥም አለው፣ እንትንም አለው፣ ዜማም አለው እና እዛው የሚፈጠር ነው። ግን ሁለቱም የተወሰነ እምነታዊ ነገር የሚያመሳስላቸው ነገሮች አሉ። የድሬ ሼክ ሁሴኑ ግን ባሮ ከእምነት አንጻር ሳይሆን መንዙማን የእስልምናው እምነት ተከታይና ይህንንም መንዙማንም ማለትም ማውጣትም የሚችሉት እምነት ተከታዮች ናቸው። ድሬ ሼክ ሁሴን ላይ ግን የግድ ሙስሊም ብቻ አይደለም ባሮን ማለት ያለበትም፣ ባሮን የሚያዳምጥም የሚያጫውትም ማለት ነው። ድሬ ሼክ ሁሴን የሚመጣው ከየትኛውም እምነት ይመጣል። ከሙስሊሙም ይመጣል፣ ከፕሮቴስታንቱም ይመጣል፣ ከዋቄ ፈታውም ይመጣል፣ ከኦርቶዶክሱም ይመጣል። ባሮንም የሚወደውም እዛ ሄዶም ከዚህ ጋር ስለ ሼክ ሁሴን ምንነትም የሚያዳምጠውም ይሄን የሚናገረው ከየትኛውም አንጻር ነውና እዚህ ጋር ልዩነት ይኖራቸዋል።
ቀጣዩ ትውልድ የነበረውን የተሳካ መንዙማ አላስቀጠለም። ክዋኔው ላይ አልፎ አልፎ የ interpretation ም ልዩነት እንዳለ ሆኖ ማለት ነው፣ ልዩነቶች አሉ። ስለዚህ አሁን revive ያደርጋል። ለምን ሰው ዜማ ይወዳል። ማንም ከዜማ መነጠል አይቻልም።
ከመንዙማነት ወጥቶ ሌላ ነገር ዘፈን፣ ሙዚቃ መስሏል።
ኢትዮጵያ majority ዋ ሱፍይ ነው እና ሱፍዮች ደግሞ አንዱ መገለጫቸው መንዙማ ነው። ግን ምንድነው እውነተኛው ሱፍይ ስለሌለ ነው። አሁን ልክ እንደ ድሮዎቹ ሊገጥም የሚችል፣ ሊያዜም የሚችል፣ ስርዓቱን የሚያስጠብቅ የሚችል ሰው ሲጠፋ ያው ብረዛ ይመጣል። ግን አሁን እንደተባለው ወደ ነሽዳም መንገድ እየመጡ ነው። ይሄ ups and downs ያለ ነገር ነው።
የድሮ እንዳይጠፋ ማስተማር ያስፈልጋል። ለዚህ ደግሞ institution ያስፈልጋል። Institution ኑ መንግስት ራሱ ሊያስብበት ይገባል።
أول المخطوب للحب في ذاك الجناب الأقرب.
ኢትዮጵያዊ ነው። ለምን በኢትዮጵያኖች ለራሳቸው ጉዳይ ለራሳቸው ፍላጎት ስለሚጠቀሙበት፣ ስለዚህ ኢትዮጵያዊ ይሆናል። ሌላ ሀገር ደግሞ በራሳቸው ስታንዳርድ መሰረት የራሳቸው ይሆናል። ይሄ የትም ሀገር ያለ ነው። ስነ ቃል አሁን ስናወራ በዓለም ውስጥ አለ፣ በአፍሪካ አለ፣ በእኛም አለ። ልክ ይሄ መንዙማ የኢትዮጵያ የስነ ቃል አንዱ ዘርፍ አድርገን ስለምናየው የኛ ነው የሚሆነው።
የኛ ኢትዮጵያዊዎች የነብዩ ሙሐመድ ወዳጆች ናቸው ያወጡት እንጂ እንግዲህ ተአረብ የመጣልን የምንለው ነገር የለንም። ግን እውቀት ስላደረሳቸው በአማርኛው በአረበኛው እያደረጉ አስቀምጠውልናል እና ኢትዮጵያዊ ነው መነሻው መሰረቱ።
የሚሉትም ሰዎች የሚጽፉትም ሰዎች የሀገራቸውን የጥበብ ባህል፣ የቋንቋ አጠቃቀም፣ የግጥም አገጣጠም እና የዜማ አፈጣጠር ተከትለው ነው መሰረት ያደርጋሉ።
መንዙማ ለኢትዮጵያ መለዮ ቅርስ ያለው፣ ታሪክ ያለው፣ በይዞታውም ትክክለኛ እንዳለ እንደወረደ ያንጸባርቃል። ያንን
መንዙማ ሀገራዊ ቅኝቱን የጠበቀ በመሆኑ መንፈሳዊ ዜማም ከመሆኑም አልፎ ለቱሪዝም እድገት የራሱን የሆነ አስተዋጽኦ በማበርከት ለኢኮኖሚውም ሆነ ለማህበራዊ ጉዳይ ጉልህ ሚና ሊኖረው እንደሚችል ባለሙያዎቹ ያስረዳሉ።
ለትውልድ እንዴት ይተላለፍ፣ በምን ይተላለፍ፣ እንዲህ የሚባል ነገር አለ ከተባለ እሱ ደግሞ ዘመናዊ የሆነ የባህል አስተላለፍ ዘዴ አለ። ያንን ትምህርትም ጋር ይሁን ወይም የተለያዩ extra curricular በሆኑ መንገዶች ሊሄድበት የሚችልበት ደግሞ ሌላ ዘመናዊ መንገድ፣ scientific መንገድ አለ። እሱን ደግሞ መጠቀም የግድ ይለን ይሆናል።
እና ባህልና ቱሪዝም መሳተፍ አለበት እዚህ ጉዳይ ላይ፣ ግዴታ ነው ይሄ። ዩኒቨርሲቲዎች የጥናትና የምርምር center መክፈት አለባቸው። ስለ መንዙማ አንድ ገጽታ መኖር አለበት። ስለ ገጠር ሊቃውንቶች።
ሚኒስቴር መስሪያ ቤቱ ከአሁን በፊት ሲከውናቸው ወይም ሲተገብራቸው የነበሩ ተግባራትን በማስቀጠል ወደፊት ደግሞ የማህበረሰቡ ማለት በተለይም አሁን እየተረሱ ማለት ትኩረት ሳይሰጣቸው የቀሩትን ልክ አሁን መንዙማ እንዳልኩሽ ከአሁን በፊት ጉባኤ አልታሰበለትም። ነገር ግን አሁን ጉባኤ ታስቦለት ሀገራዊ ሆኖ ወደሚለማበትን መንፈስ ወይም ወደሚያድግበትን ደረጃ ለማሳደግ ነው እየተሰራ ያለው።